Tensions in the nearby Red Sea. A U.S. warship shot down 14 drones fired by suspected Houthi rebels in Yemen.
አሜሪካና እንግሊዝ በየመን በፈጸሙት ጥቃት 14 ሰዎች ሲሞቱ ከ30 በላይ መቁሰላቸው ተገለጸ።
This week, two major shipping companies, Hapag-Lloyd and Maersk, announced they would avoid the Red Sea because of the threat of attacks.
Now to the Kremlin's new warning to the U.S. and NATO. Stop supplying weapons to Ukraine or face, quote, unpredictable consequences. Andrea Mitchell joins us now. And Andrea, the timing here is so important. This comes right after the U.S. announced that new aid package.
ክሬምሊን በዩክሬን ላለው ጦርነት መራዘም ተጠያቂዎቹ አሜሪካና ኔቶ ናቸው አለች። የክሬምሊን ቃል አቀባይ ይህም እነርሱ ስሜት የለሽ ወይንም እርባና ቢስ ብለው የጠሩት ጦርነት መገባደጃው እንዲርቅ አድርጎታል ብለዋል።
CIA Director Bill Burns, the last U.S. official to meet the Russian leader, warns a desperate Vladimir Putin could use tactical nuclear weapons. He says there's no evidence of that now. The CIA is watching closely.
The Israeli military says it's taken control of the border between Gaza and Egypt as it expands its operations in the south.
የእስራኤል ጦር ወደ ግብጽ መሸጋገሪያውን በር በቁጥጥር ስር መዋሉን ይፋ አድርጓል። ይህም የሁለቱን ሀገራት ወዳጅነት አጣብቂኝ ውስጥ ከቶታል።
Israel can kill any Palestinian and call them either terrorists or human shields to justify their murder. It uses both terms extremely loosely so they can cover anyone and everyone.
ግብጽ ዓለም አቀፉ ማህበረሰብ በጋዛ ሰርጥ ያለው ጦርነት እንዲቆም እስራኤል ላይ ጫና እንዲያሳድር ጥሪ ያቀረበች።
A new dawn for South Africa. That's the hope voiced by many in the lead to the vote.
ደቡብ አፍሪካ ጠቅላላ ምርጫዋን እያካሄደች ነው።
There's no job for youth. We have degrees, we're not getting job.
Kenya's Highway Authority and American infrastructure investment firm Everstrong Capital have announced they have sealed a monumental deal to build a 440-kilometer highway.
ኬንያ በአፍሪካ ትልቅ የተባለውን ፈጣን መንገድ ለመገንባት የሚያስፈልጋትን 3.6 ቢሊዮን ዶላር ማግኘቷ ተሰምቷል። ሰላም ጤና ይስጥልን። ይህ የሳሎን ዓለም አቀፍ መረጃ ነው። በሳምንቱ ጎልቶ የተደመጡ ዓለም አቀፍ መረጃዎችን ይዘናል። በስፋት እንመለከታችኋለን። አብራችሁን ቆዩ።
Tensions in the nearby Red Sea. A U.S. warship shot down 14 drones fired by suspected Houthi rebels in Yemen.
አሜሪካና እንግሊዝ በየመን በፈጸሙት ጥቃት 14 ሰዎች ሲሞቱ ከ30 በላይ መቁሰላቸው ተገልጿል። የአሜሪካና ብሪታንያ ጥምር ኃይሎች በየመን ሆዴዳ ግዛት በፈጸሙት ጥቃት 14 ሰዎች መሞታቸውንና ከ30 በላይ መቁሰላቸውን አረብ ኒውስ፣ ሪውተርስና ኒውስ 24 የመሳሰሉት ዓለም አቀፍ የዜና ምንጮች ዘግበዋል። ጥቃቱ ያነጣጠረው በሆዴዳ አልሃውክ አውራጃና በሳሊፍ ወደብ በሚገኝ የሬዲዮ ሕንፃ ላይ መሆኑ ተገልጿል። በኢራን እንደሚደገፍ የሚነገርለት የሁቲ ታጣቂ ቡድን በቅርቡ በቀይ ባህርና በኤደን ባህረ ሰላጤ መርከቦች ላይ ላደረሰው ጥቃት ምላሽ ለመስጠት አሜሪካና ብሪታንያ በየመን 13 የሁቲ ኢላማዎችን መምታታቸውን ሶስት የአሜሪካ ባለስልጣናት ተናግረዋል። እንደ ኃላፊዎቹ ገለጻ የአሜሪካና የእንግሊዝ ተዋጊ ጀቶች የታጣቂ ቡድኑ መርከብና ሌሎች መገልገያዎችን ማውደም ችሏል። ባለስልጣናቱ ስለተጀመረው ወታደራዊ ዘመቻ ዝርዝር መረጃ ከመስጠት ተቆጥበዋል። በተጨማሪም በየመን የሁቲ ታጣቂዎች በሚቆጣጠሯቸውና ለአሜሪካና ለጥምር ኃይሎች ስጋት ሊፈጥሩ ይችላሉ በተባሉ አካባቢዎች ላይ አሜሪካ በስምንት ሰው አልባ አውሮፕላኖች ድብደባ ፈጽማለች። አሜሪካ ጥቃቱን የፈጸመችው የአሜሪካ ንብረት የሆነ MQ-9 Reaper የተባለ ሰው አልባ አውሮፕላን በየመን ማዕከላዊ ማሪብ ግዛት ከሁቲዎች በተተኮሰ ሚሳኤል አየር ላይ ተመቶ መውደቁን የተቀረጹ ምስሎች ከተለቀቁ ከቀናት በኋላ ነበር። በተጨማሪም በዚህ ሳምንት መጀመሪያ ላይ በቀይ ባህር ላይ ስትጓጓዝ የነበረች የግሪክ ንብረት የሆነች መርከብ ላይ በተተኮሱ ሁለት ሚሳኤሎች መርከቧ ባህሩ ላይ እንዳለች ወድማለች። ለጥቃቱ ኃላፊነቱን የወሰደ አካል ባይኖርም ጥርጣሬው በሁቲዎች ላይ ወድቋል። ከጥር 12 ጀምሮ የአሜሪካና የእንግሊዝ ጦር ኃይሎች በሁቲዎች ላይ የተቀናጀ ዘመቻ ሲያደርጉ ይህ ለአምስተኛ ጊዜ ነው። ነገር ግን አሜሪካ የታጣቂ ቡድኑን አባላት ለመግደል ያለሙ ኢላማዎችን በየቀኑ ስታደርግ ቆይታለች። አሁንም አሜሪካ የዩኤስ ኤፍ 18 ተዋጊ ጀቶች ከዩኤስኤስ ድዋይት ዲ አይዘንሃወር አውሮፕላን ማጓጓዣ ቀይ ባህር ላይ መውጣታቸውን ባለስልጣናት ተናግረዋል። በአካባቢው የሚገኙ ሌሎች የአሜሪካ የጦር መርከቦችም በዘመቻው ላይ እየተሳተፉ ይገኛሉ። እስራኤል በጋዛ የምታደርገውን ጦርነት ካላቆመች ሀውቲዎች በቀይ ባህር ላይ የሚንቀሳቀሱ መርከቦች ላይ የሚፈጽሙትን ጥቃት አጠናክረው እንደሚቀጥሉ ከዚህ በፊት መግለጻቸው ይታወሳል። ሀውቲዎች ከህዳር ወር ጀምሮ እቃዎችን በማጓጓዝ ላይ በነበሩ መርከቦች ላይ ከ50 በላይ ጥቃቶችን የፈጸሙ ሲሆን፣ አንድ መርከብ በቁጥጥር ስር ሲያውሉ ሌላ አንድ መርከብ እንድትሰምጥ እንዳደረጉ የአሜሪካ የባህር አስተዳደር አስታውቋል። በሀውቲዎች ጥቃት የተነሳ በተፈጠረው ስጋት በቀይ ባህርና በኤደን ባህረ ሰላጤ በኩል የመርከብ ጉዞ መቀነሱ ተነግሯል። ፕሬዚዳንት ጆ ባይደንና ሌሎች ከፍተኛ አመራሮች ዩናይትድ ስቴትስ በንግድ መርከቦች ላይ የሚደርሰውን የሀውቲ ጥቃቶችን እንደማትታገስ ደጋግሞ አስጠንቅቀዋል።
This week, two major shipping companies, Hapag-Lloyd and Maersk, announced they would avoid the Red Sea because of the threat of attacks.
Now to the Kremlin's new warning to the U.S. and NATO. Stop supplying weapons to Ukraine or face, quote, unpredictable consequences. Andrea Mitchell joins us now. And Andrea, the timing here is so important. This comes right after the U.S. announced that new aid package.
ክሬምሊን በዩክሬን ላለው ጦርነት መራዘም ተጠያቂዎቹ አሜሪካና ኔቶ ናቸው ብላለች። የክሬምሊኑ ቃል አቀባይ ዲሚትሪ ፔስኮቭ እንደተናገሩት ዩክሬን ከሩሲያ ጋር የገባችበትን ጦርነት እንድትቀጥል የአሜሪካ፣ የኔቶና የአንዳንድ የአውሮፓ ሀገራት ከፍተኛ ድጋፍ አለበት ብለዋል። ይህም እነርሱ ስሜት የለሽ ወይንም እርባናቢስ ብለው የጠሩት የዩክሬኑ ጦርነት መገባደጃው እንዲርቅ አድርጎታል ነው ያሉት። አሁን በቅርብ ጊዜያትም ዩክሬንን በተለያዩ የጦር መሳሪያዎች ለማስታጠቅ የሚሄዱበት ርቀት እሳቱ ላይ ጋዝ እንደመጨመር ነው ብለዋል። የሁለቱ ሀገራት ጦርነት አሁንም መቋጫ አላገኘም።
CIA Director Bill Burns, the last U.S. official to meet the Russian leader, warns a desperate Vladimir Putin could use tactical nuclear weapons. But he says there's no evidence of that now. The CIA is watching closely.
The Israeli military says it's taken control of the border between Gaza and Egypt as it expands its operations in the south.
የእስራኤል ጦር ወደ ግብጽ መሸጋገሪያውን በር በቁጥጥር ስር መዋሉን ይፋ አድርጓል። የእስራኤል ጦር ለዚህም ምክንያቱ ድንበሩ ብቸኛው የሐማስ መዳኛ መንገድ በመሆኑ ነው ብሏል። ጋዛንና ግብጽን የሚያዋስነው ይህ ድንበር በግብጽ ወታደሮች ቁጥጥር ስር የነበረ ቢሆንም እስራኤል ግን ለሐማስ ማምለጫ ይሆናል የሚል ስጋት እንደፈጠረባት ገልጻለች። ይህም ቀጠናውን ወደ ሌላ ትርምስ እንዳይከተው ከፍተኛ ስጋት መፍጠሩን የኢቲ ኒውስ ዘገባ ገልጿል። ግብጽ በጉዳዩ ዙሪያ ምላሽ ከመስጠት የተቆጠበች ቢሆንም የአገሪቱ መገናኛ ብዙኃን ግን ጉዳዩን እያራገቡት ይገኛሉ።
Israel can kill any Palestinian and call them either terrorists or human shields to justify their murder. It uses both terms extremely loosely so they can cover anyone and everyone.
ግብጽ ዓለም አቀፉ ማህበረሰብ በጋዛ ሰርጥ ያለው ጦርነት እንዲቆም እስራኤል ላይ ጫና እንዲያሳድር ጥሪ ያቀረበች። የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ ዓለም አቀፉ ማህበረሰብ የጋዛውን ጦርነት ለማስቆም ሊሰራ ይገባል ብለዋል። አልሲሲ ይህንን ያሉት እርሳቸውና ሌሎች የአረብ ሀገራት መሪዎች በቤጂንግ እያደረጉት ባለው ጉባኤ ላይ ነው። በዚህ ጉባኤ ላይ ቻይና የ69 ሚሊዮን ዶላር የሰብአዊ እርዳታ ለጋዛና 3 ሚሊዮን ዶላር በፍልስጤም ለሚገኙ የተመድ የስደተኛ መጠለያዎች እንደምትሰጥ አስታውቃለች። ፕሬዚዳንት ዢ ጂንፒንግም በጋዛ ያለው ጦርነት መቆም እንዳለበትና የሁለት ሀገርነት መፍትሄ ደግሞ የነገሮች ማስተካከያ ብቸኛ መንገድ እንደሆነ ተናግረዋል። የእስራኤል ጦር አሁንም 50 በሚሆኑ ኢላማዎች ላይ የአየር ጥቃት መፈጸሙን ቀጥሏል። አልሲሲ ባስተላለፉት ጠንካራ ንግግርም ጭካኔ የተሞላበት እርምጃ መውሰድ ኃላፊነት የጎደለውና ኢሞራላዊ አካሄድ ነው ብለውታል። ዓለም አቀፉ ማህበረሰብ ድርጊቱን እንዲያወግዘው ጥሪ ያቀረቡት ፕሬዚዳንቱ ፍልስጤም ሉዓላዊት ሀገር እንድትሆን ማድረጉ አማራጭ የሌለው መፍትሄ ነው ሲሉም ተደምጠዋል። የግብጽ ወታደሮችም በራፋ ድንበር አካባቢ በርካታ የእስራኤል መከላከያ ወታደሮችን መግደላቸው ተገልጿል። እንደ ኒውስ ናው ዘገባ እስራኤል የሚደረግባትን ተቃውሞ ወደ ጎን በመተው የምትፈጽመውን ጥቃት አጠናክራ ቀጥላለች። በዚህ ጦርነት የተነሳም የእስራኤልና የግብጽ ወዳጅነት ይበልጥ አጣብቂኝ ውስጥ መግባቱ ተነግሯል።
A new dawn for South Africa. That's the hope voiced by many in the lead to the vote.
ደቡብ አፍሪካ ጠቅላላ ምርጫዋን እያካሄደች ነው። የመጀመሪያ ዙር የቆጠራ ውጤቶችም ይፋ መሆናቸውን መረጃዎች ያሳያሉ። አጠቃላይ ምርጫ ከተከናወነባቸው የምርጫ ጣቢያዎች የ20 በመቶዎቹ ብቻ ተቆጥሮ ማለቁ ተገልጿል። በዚህም ደቡብ አፍሪካን ለ30 ዓመታት የመራው አፍሪካን ኮንግረስ ፓርቲ የኛውንም ምርጫ እየመራ ነው ተብሏል። እስካሁን ባለው የቆጠራ ውጤት አፍሪካን ኮንግረስ ፓርቲ በምርጫው 44% ድምፅ በማግኘት ቀዳሚ ሆኗል። ከሱ ተከታይ ሆኖ የተቀመጠው ዲሞክራቲክ አሊያንስ የተባለው ፓርቲ ደግሞ ከአጠቃላይ ድምፅ 25% በመሰብሰብ ሁለተኛ ሆኖ ተቀምጧል። ከሀገሪቱ የምርጫ ኮሚሽን እንደተገኘው መረጃ ደግሞ በተመሳሳይ በተመሳሳይ አብዛኛው የምርጫ ጣቢያዎች የተገኘው ውጤት ኤኤንሲ 42%፣ ዲሞክራቲክ አሊያንስ ፓርቲ 25%፣ ማርክሲስት ኢኮኖሚክ ፍሪደም የተሰኘው ፓርቲ ደግሞ 8.5% የተገኘው ውጤት መሆኑ ተገልጿል። ህዝቡም የሚፈልገውን ፓርቲ ለመምረጥ በምርጫው በንቃት እየተሳተፈ ሲሆን የተለያዩ መፈክሮችን በመያዝ ለሚደግፉት ፓርቲ ድጋፍ ማድረጋቸውን ቀጥለዋል። አጠቃላይ ውጤቱ ቅዳሜና እሁድ ይፋ እንደሚሆን ቢቢሲ ዘግቧል።
There's no job for youth. We have degrees, we're not getting job.
Kenya's Highway Authority and American infrastructure investment firm Everstrong Capital have announced they have sealed a monumental deal to build a 440-kilometer highway.
ኬንያ በአፍሪካ ትልቅ የተባለውን ፈጣን መንገድ ለመገንባት የሚያስፈልጋትን 3.6 ቢሊዮን ዶላር ማግኘቷ ተሰምቷል። በአፍሪካ በርዝመቱ ቀዳሚ ነው የሚባለው ፈጣን መንገድ 440 ኪሎ ሜትር ርዝመት ያለው መሆኑ ተነግሯል። መንገዱ የኬንያ መቀመጫ የሆነችውን ናይሮቢ ከተማን ከሞምባሳ ያገናኛል ተብሏል። መንገዱ ሲጠናቀቅም ከ10 ሰዓት በላይ የሚፈጀውን ከናይሮቢ ወደ ሞምባሳ የሚደረገውን ጉዞ ወደ 4 ሰዓት ያሳጥራል ተብሏል። የአሜሪካ የፋይናንስ ልማት ተቋም ደግሞ ይህንኑ ፕሮጀክት በ3.6 ቢሊዮን ዶላር በጀት ይደግፈዋል ተብሏል። የቀረውን ደግሞ የኬንያ የግሉ ዘርፍ ተዋናያንና ሌሎች አጋሮች እንደሚሸፍኑት ግሎባል ኢንፍራስትራክቸር ኢንሳይት ዘግቧል። ውድ ተከታታዮቻችን፣ የዛሬው የሳሎን ዓለም አቀፍ መረጃዎቻችን ያደመጣችኋቸውን ይመስላሉ። ቻናላችንን like ና share በማድረግ አጋርነታችሁ አይለየን እንላለን። ሰናይ ቀን ተመኘን።